እግዚአብሔር የተመሰገነ ይሁን። ሰላም ለእናንተ ይሁን። እንዴት ናችሁ? ሁሉ ደህና፣ ሁሉ ሰላም፣ እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። እዚህ ያደረሰን እግዚአብሔር ነው። በእውነት ጌታ እዚህ ስላደረሰን ክብሩን እሱ ጠቅልሎ ይውሰድ። ለእግዚአብሔር የተመሰገነ ይሁን በኢየሱስ ስም። እንግዲህ ጸልየን እንጀምራለን። ጊዜውን ሰዓቱን ሁሉ አባታችን ሆይ ለአንተ እንሰጣለን በኢየሱስ ክርስቶስ ስም። መንፈስ ቅዱስ አስተምረን፣ በምንማርበት ደግሞ መኖርን የምንችልበትን ጸጋ ማስተዋል ሁሉ አብዛልን በኢየሱስ ስም። ቃልህ የምንማረው በልባችን እግዚአብሔር ሆይ በውስጣችን አድጎ በሕይወታችን በፍሬ ይገለጽ ዘንድ በኢየሱስ ስም አድርግ። ጌታ ትችላለህ፣ ደግሞ ታደርጋለህ፣ እናምናለን። ጌታ ሆይ ቃልህን ከልባችን ሊነጥቅ የሚወጣ የትኛውም የክፉ ውጊያ በኢየሱስ ክርስቶስ ስም ተቃወምን። እግዚአብሔር ሆይ ክብሩን ሁሉ ላንተ ሰጠንህ። በኢየሱስ ክርስቶስ ስም ስምህ ይባረክ፣ ተባረክ። በኢየሱስ ስም እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። በጣም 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 ጌታ እግዚአብሔር ረድቶናል። በእውነት ነው የምነግራችሁ። እዚህ ያደረሰን እግዚአብሔር ነው። ወደኋላ ተመለስ ብዬ ብዙ ያየናቸውን ክፍሎችን ሳይ እግዚአብሔር ስለረዳን ነው እዚህ የደረስነውና እግዚአብሔር ይመስገን። አሁን ደግሞ የክርስቶስ ኢየሱስ የመስቀል ደም የድነት መሰረታችንን እናያለን። ባለፈው መሰረታዊ የሚባሉ ነገሮችን አይተናል። ከድነታችን ጋር የተያያዘ፣ ከጸጋ ጋር የተያያዘ፣ ከቤተ ክርስቲያን ምንነት ጋር እኛ የአዲስ ኪዳን ማህበረሰቦች ማንን ምንድነን የሚለውን አይተናል። የኪዳን አይነቶችን የአዲስ ኪዳን፣ ብሉይ ኪዳን፣ እኛ ያለንበት ኪዳን ምን አይነት ኪዳን ነው፣ ምንድን ነው ኪዳን ማለት የሚለውን አይተናል። ይሄ በጣም መሰረታዊ ነገር ነው። አንድ ክርስቲያን በመስቀል ላይ የመስቀሉን የድነት የደም ዋጋ የክርስቶስን ደም የድነቱን መሰረት እነዚህ ስድስት አሁን የማነሳቸው ነገሮች የመስቀሉ የደም የድነቱ መሰረታችሁ ይሄ ደሙ በመስቀል ላይ የፈሰሰው ደም ያለውን እነዚህ አሁን ዛሬ የማነሳቸው ነገሮች እነዚህ ስድስቱን በቃ በቃላችሁ ግዴታ በሕይወት ዘመናችሁ ልትከተሉት የሚገባ ልትረሱት የማይገባ ስለሆነ ይሄንን ግዴታ ማወቅ አለባችሁ። አንደኛ ስርየት ነው የሚለው አይደለ? የክርስቶስ የመስቀል የኢየሱስ ክርስቶስ ደም የድነቱ መሰረታችን ነው ስንል አንደኛው መገለጫው ስርየት ነው። እንዴት ነው ስርየት? በመስቀል ላይ የተከናወነው ነገር የሚገለጹ መገለጫዎቹ አንዱ ስርየት ነው ሲባል ስርየት ማለት ምን ማለት ነው ስንል አንድ ሰው ስርየት ሲላችሁ እንዴ የመስቀሉን ዋጋ አውቃለሁ ብለን መመለስ መቻል ያለብን ስርየት ምን ማለት እንደሆነ ማወቅ አለብን። እንደዚህ አድርገን አንድ ተማሪ እነዚህን ስድስት ነገሮች ካላወቀ የጌታ ደቀ መዝሙር በመስቀል ላይ የተሰራለትን የመስቀሉን የመገለጫ የደሙን መገለጫ ቃሎች እነዚህን ካላወቃቸው በቃ በጣም ከባድ ነው የሚሆነው። ይሄ ነው። ስለዚህ አደራችሁን በደንብ ተከታተሉኝ። አሁንም እዚህ ጋር ሳስተላልፍ ስለ እነዚህ ስድስቱ ነገሮች ፈጠን እያልኩኝ ለማስረዳት እሞክራለሁ። በመስቀሉ ላይ ከተከናወኑ ነገር በክርስቶስ ኢየሱስ በመስቀል ላይ የተከናወነው የክርስቶስ የመስቀሉ ዋጋ ይሄ ደሙ የድነታችን መሰረት የሆነበት መገለጫዎቹ አንደኛው ስርየት ነው። ስርየት ነው ስንል ምን ማለታችን ነው? ማሰረይ ከሚለው ቃል ጋር የተያያዘ ነው። ማሰረይ ማለት መክደን ወይ መሸፈን የሚል ፍቺ ያለው ማለት ነው። አንድ ሰው እንደውም በዓለማዊ ሰዎች ላይ ያሉ ያስተሰርያል ምናምን ይላሉ ሲሉ ሰምታችሁ ከሆነ በቃ የማይገናኝ ከመንፈሳዊ ነገር ይወስዱትና ለዓለማዊ ለስጋዊ ፍላጎታቸው ያስተሰርያል ምናምን ሲሉ ሰምታችሁ ከሆነ እነሱ በፍጹም በተሳሳተ መልኩ ወስደውት ነው እንጂ ትክክለኛው ምንጩ ራሱ ከሺህ ዓመታት በፊት የተመሰረተው ቃሉ ስርየት፣ ማሰር፣ መክደን የሚለው ቃል ኃጢአትን፣ በደልን ከእግዚአብሔር እይታ ከእግዚአብሔር የቅድስና ዓይን ቁጣ መከለል፣ ማራቅ፣ ማስወገድ የሚለውን ሐሳብ ነው የሚይዘው። ምንድን ነው? ኃጢአትን፣ በደልን። አያችሁ፣ ገና ሰው ሲፈጠር ከእግዚአብሔር በደል ሰርቶ አጥፍቷል፣ ተሳስቷል። እግዚአብሔር ግን የምሕረትና የቸርነቱን ልክ ያሳየው ገና ከመጀመሪያው ነው። እግዚአብሔር ባህሪው አልተቀየረም። አዳምም ደም አፍሶ በሰውነቱን የሸፈነለት ጊዜ ጀምሮ በክርስቶስ ኢየሱስ እስኪፈጽመው ድረስ ጌታ ቸርነቱን ዛሬም እንኳን በእኔና በእናንተ ፍቅሩንና ቸርነቱን እያሳየን ነው።
እየታገሰን ነው፣ ምሕረት እያደረገልን እየራራልን ነው እንጂ ይሄ ስርየት የሚለው ቃል ስለዚህ መክደን፣ መሸፈን፣ ኃጢአትን በደልን ከእግዚአብሔር እይታ መሸፈን መከለል ማለት ነው። በብሉይ ኪዳን የተለያየ ጊዜ ሕዝቡ እየመጣ የመስዋዕት በግ ይዞ ይመጣ ነበረ። ምክንያቱም በደሉን ከእግዚአብሔር እይታ ለመሸፈን ስርየት ለማግኘት ማለት ነው። ምን ለማድረግ? ለማግኘት። ምክንያቱም እግዚአብሔር በባህሪው ምንድን ነው? ኃጢአትን አይቶ ጽድቁ ዝም ስለማይል ነው። የእግዚአብሔር ጽድቅ ምን አይልም መሰላችሁ? ኃጢአትን ካየ ይቀስፋል፣ ወይ ደግሞ ይቀጣል፣ ወይ ደግሞ ይገላል። እዚህ ከእግዚአብሔር ሞትና ከእግዚአብሔር መቀሰፍ ከእግዚአብሔር ቅጣት ለማምለጥ ምን ያስፈልገዋል? የበደል ይሄ ስርየት ያስፈልገዋል። መሰረይ ስርየት ማግኘት ያስፈልገዋል። ከእግዚአብሔር በደልን ኃጢአትን መሸፈን እይታ መከደን አለበት። ቅድስና እግዚአብሔርን የሚመጥነው የእግዚአብሔር ማንነት ቅድስና። እግዚአብሔር በባህሪው ምንድን ነው? ኃጢአት አይቶ ዝም የሚል አምላክ አይደለም። ቅድስናው ኃጢአትን የሚቃረን ነው። ልክ positive እና negative ባትሪ፣ positive እና negative ማግኔት ይሳሳባል አይደል? ኃጢአትና እግዚአብሔር ደግሞ ልክ ማግኔት ተመሳሳይ እንደሚገፋፋ ሁሉ መገናኘት አይችሉም። ከተገናኙ ያ ኃጢአተኛ ሰው ወዲያው ነው የሚሞተው፣ በህይወት መኖር አይችልም። ስለዚህ ምንድን ነው የሚሆነው? የእግዚአብሔር ቅድስና ኃጢአትን የሚቃረን ነው። የኃጢአት ባህሪ በፍጹም የሚቃወም ነው። ማስተሰረይ ስንል ስለዚህ ከዚህ ቁጣ የእግዚአብሔር ቅድስና ምን ያደርጋል? በኃጢአት ላይ ይቆጣል አይደለ እንዴ እያለን ያለ ነው። ስለዚህ ይህን ቁጣ የሚያስከትል እይታ መሸፈን ማለት ነው። ከእግዚአብሔር እንዳይቆጣ የሚከለክለው ነገር ነው ማለት ነው ስርየት ማለት ነው። ይህ ስርየት የሚያርፈው በምን ላይ ነው? ይህ ስርየት ይሄ ኃጢአት ወይም ደግሞ በደል በመሸፈን ላይ ነው ይሄ ስርየት የሚያርፈው። አስተሰረየ ሲባል ኃጢአትን እንጂ ይሄ ዘፈን ላይ ሙዚቃ ላይ ምናምን እንደምናየው አይደለም። እነሱ ዓለማውያን ለራሳቸው እንደ ደስታ እንደፈለጉ የሚጠቀሙበት ነው። ነገር ግን ይሄ የእግዚአብሔር ሐሳብ፣ የእግዚአብሔር አጀንዳ፣ የእግዚአብሔር ዓላማ ነው። ከዘፍጥረት ጀምሮ ከአዳም ጀምሮ የታየ ነገር ነው። ኃጢአት መከደን መሸፈን አለበት። በብሉይ ኪዳን ጊዜ ይህ በቤተ መቅደስ አካባቢ ሲከናወን የምንመለከተው ነገር ነው። ይሄ ማስተሰረይ ለማስተሰረይ የሚሆን ነገር ምን እንደሚቀርብ በብሉይ ኪዳን ውስጥ ብዙ ተዘርዝሯል። ነገር ግን ዋናው የሐሳቡ ትርጉም ከእግዚአብሔር እይታ መሸፈን ማስወገድ ነው ኃጢአትን። እግዚአብሔር ኃጢአትን ካየ ይቀስፋል፣ ይገላል። ምንም በቃ ኃጢአትና ቅድስና አብሮ የሚሄዱ አይደሉም። ይሄ የባህሪው መገለጫ እንጂ እግዚአብሔር ኃጢአትን ነው የሚጠላው፣ በደለኛውን አይጠላም፣ ኃጢአተኛውን አይጠላውም። ነገር ግን ኃጢአትን ግን ይጸየፋል። የእግዚአብሔር ባህሪ ነው። ይሄ ማንነቱ ነው። የሚሸፍነው ኃጢአትና በደልን ነው። ይሄ ስርየት የሚባለው ነገር ማለት ነው። ስለዚህ ኃጢአት ስንል ለእግዚአብሔር አለመታዘዝ፣ ለእግዚአብሔር አለመገዛት ማለታችን ነው። አንድ ኃጢአት ሲባል ለእግዚአብሔር አለመታዘዝ አይደለ? ምናልባት ለእግዚአብሔር አለመገዛት የሚለው ሊቀድም ይችላል። በኋላ እናየዋለን። በእርግጥ ዘፍጥረት ምዕራፍ 3 ላይ ማለት ነው የምናየው አለመገዛት ወይስ አለመታዘዝ ነው የሚቀድመው ብለን ብንጠይቅ ራሱ የትኛው ነው የሚቀድመው? አሁን ምን መሰለህ እያልኳችሁ ያለሁት በደንብ እንድትረዱኝ ኃጢአት የሚባለው አለመታዘዝ ወይም አለመገዛት ማለት ነው። ዘፍጥረት ሲጀምር ራሱና አዳም በእግዚአብሔር ላይ አለመታዘዝ፣ ትእዛዝ በተግባር አለመፈጸም ነው። አለመታዘዝ ማለት አንድ ነገር ታዘው ነበር፣ አላደረጉትም። አድርጉ የተባሉትን አለማድረጋቸው ነው። አታድርግ የተባሉትን ደግሞ ማድረግ፣ ይሄ ምን ማለት ነው? አለመታዘዝ ማለት ነው። ስለዚህ አልታዘዝም ነው ያሉት። ልክ እና አዳምም እንደዛው ማለት ነው። ካለመታዘዛቸው በፊት ግን የሚቀድመው ነገር አለመገዛታቸው ነው። እንደ እግዚአብሔር ለመሆን ሲወስኑ ልክ በቃ በልባቸው የሆነ ነገር፣ አንድ ሰው እኮ ኃጢአት አደረገ የሚባለው መጀመሪያ በልቡ የሆነ ነገር ማመቻቸት አለበት፣ ልቡ ላይ ማሰብ አለበት እና ከእግዚአብሔር ጋር ለመስተካከል ስትወስን ነው ለእግዚአብሔር ማደርን አሻፈረኝ ስትል አለመገዛት የተከናወነው። ለዛ ነው ልባችሁን ጠብቁ የሚባለው በመጽሐፍ ቅዱስ የሕይወት ምንጭ ናት። ምክንያቱም ሰው በልቡ እንዳሰበው እንደዛው ሊሆን ይችላል፣ እንደዛው ነው የሚሆነው ደግሞ። ስለዚህ በልባችሁ እያሰባችሁት ያለው ነገር ካለ እባካችሁ በጌታ ፍቅር ነው ይሄ ነገር እያስተማረን ያለው ጌታ ምንድን ነው? ኃጢአት አለመገዛት አለመታዘዝ ነው። በተለያዩ መንገዶች ሊብራራ ቢችልም አለመገዛት ራሱ አመፅ ነው። አመፅ ነው። አልገዛም የሚል ሰው አመፀኛ ነው የሚባለው ማለት ነው። አመፅም ኃጢአት ነው።
ዮሐንስ በመልእክቱ ተናግሮታል ይህንን። ስለዚህ ምንድነው? አመፀኛ ነው ማለት ነው። ማንም ሰው የሆነ ሰው መጥቶ ሙሴ ሲያዛችሁ አሮን መጥቶ ሌላ ነገር ቢላችሁ እናንተ ቀድሞ የጀመራችሁትን ነገር መጨረስ መቻል አለባችሁ። እስከ ፍጻሜው ለማድረስ መትጋት አለባችሁ። እግዚአብሔርን መፍራት አለባችሁ። በመሀል መጥቶ አሮን አይ ይሄኛውም እግዚአብሔር ነው ስገዱ ቢላችሁ አይደለም፣ አይ እኛ መጀመሪያ እግዚአብሔር የሰጠን እድል ይህንን ነው እስከ መጨረሻው መፈጸም አለብን ብላችሁ እግዚአብሔር ከግብፅ ያወጣ መልካም ያደረገላችሁን እስከ ዛሬ የረዳችሁን እዚህ ያደረሳችሁን ነገሮች ሁሉ መርሳት እንደ ቀላል ነገር መቁጠር የለባችሁም። እግዚአብሔር ብዙ ነገር እያደረገልን እዚህ አድርሶናልና ማለት ነው። ስለዚህ አንዱ አገልጋይ መጥቶ ልክ አሮን መጥቶ የሆነ ነገር ቢላችሁ ከዛ ሙሴ ደግሞ ሲመጣ ሌላ ነገር ቢያይ በቃ እናንተ የእግዚአብሔርን ሐሳብ ነው መከተል ያለባችሁ እንጂ ለዛ ነው መጽሐፍ ቅዱስ ዛሬ እየተማራችሁ ያለው። ምክንያቱም ሌላ ሰው መጥቶ እዛ ቤተክርስቲያን ሂጂ እዚህ እኮ እንደዚህ የለም ቢላችሁ በጣም መሳሳት ላይ እንዳትወድቁ። አለመገዛት የሚመጣው በእኛ መካከል እንኳን የሚመጣው በጣም በጣም ጥንቃቄ ያስፈልጋል፣ በተለይ በቤተ ክርስቲያን ውስጥ ማለት ነው። ልክ ምክንያቱም ኃጢአት ወደዚህ ነጥብ የመጣሁት ምንድን ነው? አለመገዛትና አለመታዘዝን ሳብራራ ነው። አለመታዘዝና አለመገዛት ደግሞ ዋናው ነገር በብዙ ትምህርቶች ሰው ሊወሰድ የሚችለው ይሄ ለኃጢአቱ ለበደሉ ምንም ሌላ ቦታ ምንም ነገር ሄዶ ምንም መክፈል ገንዘብም ምንም ማውጣት ሳያስፈልገው ስርየት የሚባለው ኃጢአትና በደል ተሸፍኖለታል። በክርስቶስ ኢየሱስ። ሌላ ብዙ ትምህርቶች እንዳይወስዳችሁ ነው ይህን አደራ እምላችሁ። በህይወት ዘመናችሁ ይሄ ትምህርት እንደው መሰረታዊ ነገር ነው። ምክንያቱም ስርየት ኃጢአትን በደልን ሸፍኖላችኋል። በደል ስንል ከኃጢአት ጋር የተያያዞ የሚመጣ ነገር ነው። አንድ ሰው በደለኛ ነው ሲባል ኃጢአት ሲሰራ ነው አይደለ እንዴ? በደል ኃጢአትን ከማድረጋችን ጋር የተነሳ በኃጢአታችን ምክንያት ተጠያቂነትን የሚያውጅ ወይም ተጠያቂ የሚያደርገን ነገር ነው። አንድ ሰው በደለኛ ነው የሚባለው ምን ሲያደርግ ነው? ኃጢአተኛ ሲሆን ነው አይደለ? በደል ኃጢአት ከማድረጋችን ጋር የተነሳ ነው። አንድ ሰው በደለኛ ነው የሚባለው ኃጢአት ስለሰራ ነው አይደለም የሆነው። ተጠያቂ ነው ማለት ነው። ፍርድ ያስፈልገዋል፣ ቅጣት ያስፈልገዋል። የመጠየቅ ዕዳ እንዳለብን የሚገልጽ ነው። ምን ማለት በደለኛ ማለት ነው። ዘሌዋውያን 6:4 ላይ ኃጢአትን ሰርቶ በደለኛ ቢሆን ይላል። አንድ ሰው ኃጢአትን ቢሰራና ከዛ በደለኛ ቢሆን፣ የመጽሐፍ ቅዱስ አስተማሪዎች በደልን እንደዚህ አድርገው በብዙ መልኩ ሊተረጉሙት ይችላሉ። ነገር ግን ዋናው በኃጢአት ምክንያት ተጠያቂ መሆናችንን የሚያሳይ መሆን መቻል አለበት። አሁን እያወራሁ ያለሁት አደራ እባካችሁ ስርየትን ነው። የመስቀሉ ላይ የመስቀሉን ዋጋ በጣም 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 አንዱ ዋናው ነገር ስርየት ነው። ቀጥሎ ጽድቅ እናያለን፣ መዋጀት እናያለን፣ ድል እናያለን፣ እርቅ እናያለን፣ ልጅነት እናያለን። እርቅ ወይም ልጅነት የዘላለም ሕይወትን እናያለን። ይሄ ከሱ ጋር በተገናኘ redemption፣ salvation፣ atonement፣ justification የሚባሉትን ይሄ righteousness እነዚህን ነገሮች የበለጠ ግን እችኛዋን መጨረስ አለብኝ። እቺ ስርየት የምትለው እንግዲህ ከስርየት ጋር ብዙ ነገር ውስጥ የገባሁት አለመታዘዝ፣ አለመገዛት የሚለውን ነገ ላይ አንድ ሌላ አስተማሪ መጥቶ በመስቀል ላይ የተሰራላችሁ በክርስቶስ የተሸፈነላችሁን ኃጢአትና በደል እንደ ኃጢአተኛ ቆጥሮላችሁ እናንተ ጌታ እንዲፈውሳችሁ እንዲያደርግላችሁ በይህን ያህል ብር ክፈሉና ጸሎቱ ቤት ግቡና ይህን ያህል ብር ከፍላችሁ ይጸለይላችሁ፣ ወይ ደግሞ ለእንዲህ አይነት ነገር በዘይት አምጡና በዘይት ይጸለይላችሁ፣ ለዘይቱ ይህን ያህል ብር ክፈሉ ቢባል የሆነ ዕዳ የምትከፍሉበት ዕዳ ያለባችሁ አይደላችሁም። እናንተ ከበደል ምንድናችሁ? ከኃጢአት ምክንያት የመጣ በደል ነው። ያ በደል ደግሞ በመስቀል ላይ ተሰርቶ ያለቀ ነገር ነው። ዋጋ ድጋሚ የምትከፍሉበት ምንም አይነት ነገር የለም በዚህ በህይወት ዘመናችሁ። ስለዚህ አንድ ሰው ኃጢአት ምን ይላል መሰላችሁ? እግዚአብሔር ጋር እሱ ኃጢአትን ሰርቶ በደል ቢገኝበት ቢሆን በአንድ ሰው ላይ ማለት ነው፣ በቅድሚያ የወሰደውን ወይም በግፍ የተቀበለውን ወይም የተሰጠውን አደራ ወይም ጠፍቶ ያገኘውን ወይም በሐሰት የሚለውን እያለ እያብራራ ይቀጥላል። ምክንያቱም አንድ ሰው ኃጢአት ከሰራ በደለኛ ስለሆነ ማለት ነው። ስለዚህ እሱ ኃጢአትን ሰርቶ በደለኛ ቢሆን ነው የሚለው መጽሐፍ ቅዱስ። ይሄ በብሉይ ኪዳን በትክክል ቃል በቃል የተቀመጠውን ነው። ዘሌዋውያን ላይ የማጠቅስላችሁ Levites ናቸው። ይሄ ዘሌዋውያን የሚለው የአገልጋዮቹ መጽሐፍ ላይ ማለት ነው፣ ምዕራፍ 6 ላይ። ስለዚህ አንድ ሰው ኃጢአትን ከሰራ በደለኛ ይሆናል፣ በደለኛ ነው ማለት ነው። ስለዚህ በደለኛ ከሆነ አንድ ሰው በደል ካለበት ኃጢአት አለበት ማለት ነው። ኃጢአተኛ ነው ማለት ነው። በደል ስለ ኃጢአታችን ተጠያቂ መሆናችንን የሚያስረግጥልን ነው። ስለዚህ አንድ ሰው በደለኛ ከሆነ ተጠያቂ ነው ማለት ነው። ስርየት በኃጢአትና በበደል ላይ የሚያርፍ ነገር ነው። ስለዚህ አንድ ነገር ስርየት አገኘ ማለት በደሉ፣ ኃጢአቱ፣ አለመታዘዙ፣ እነዚህ ነገሮች ሁሉ በምን ተሰሩ ተሸፈኑ ማለት ነው። ስርየት ተደረገላቸው፣ በእግዚአብሔር ፊት ተሸፈኑ፣ እንዳይታዩ ተከደኑ ማለት ነው። በኃጢአትና በበደል ላይ ፈውስን የሚያመጣ ነገር ነው ስርየት ማለት። ያ ነው እንግዲህ በመስቀል ላይ አንዱ የተከናወነው ነገር። ስለዚህ እናንተ ምንድን ናችሁ? በጌታ በኢየሱስ ክርስቶስም ነፃ ሰዎች ናችሁ። ምንም ዋጋ የምትከፍሉት ነገር already ተከድኗል። ምኑ? አለመታዘዙ፣ አለመገዛቱ፣ ኃጢአቱ፣ ከኃጢአት ምክንያት የመጣው ደግሞ በደለኝነት ማለት ነው። በምንም አይነት ትምህርት እንዳትወሰዱ። ይሄ በመስቀል ላይ የተሰራላችሁ መሰረታዊ ነገር ይሄ አንዱ ማወቅ ያለባችሁ ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። እሺ እንግዲህ ስርየት የሚለውን አይተናል። በጌታ በኢየሱስ ስም ዘመናችሁ የተባረከ ይሁን። ጌታ ጸጋውን ያብዛላችሁ። እየተከታተላችሁ ያላችሁ በሙሉ፣ መከታተል ለማይችሉትም ደግሞ እንደምንም ብላችሁ እንደምታደርሱ ስለማምን እናንተን ደግሜ በኢየሱስ ስም እባርካችኋለሁ። ተባረኩልኝ። በጌታ በኢየሱስ ስም ጊዜውን ሰዓቱን ሁሉ ለመንፈስ ቅዱስ ለእግዚአብሔር ሰጠን። እግዚአብሔር በኢየሱስ ስም ያስተምረን። የመጀመሪያውን ስርየት ነው ያየነው። ስርየት በሚለውን በደንብ አብራርተን ለማየት ሞክረናል። በቃ ከዚህ በኋላ በሕይወታችሁ በመስቀል ላይ ስለተሰራ ይሄ በክርስቶስ ደም የድነታችሁን መሰረት ከሆነው ነገር አንዱ ስርየት የሚለውን በደንብ እንደተረዳችሁ አምናለሁኝ። ሁለተኛው የምናየው ጽድቅ ነው። ጽድቅ የሚለው ቃል አመጣጡ ከፍርድ ቤት ጋር ከችሎት ጋር የተገናኘ ነው እንላለን። ከዚህ በፊትም አይተናል። እግዚአብሔር ይመስገን። ጽድቅ ስንል እንደተናገርኩት የችሎት የፍርድ ቤት ቃል ነው ብለን አንድ ሰው በአንድ ጉዳይ ወንጀል ተይዞ ተከሶ በፍርድ ወንበር ፊት ቀርቦ የጉዳዩ ያጠፋበት ነገር ተመርምሮ ለዚያ ጉዳይ ለተወነጀለበት ጉዳይ አንተ ሰው ተጠያቂ አይደለህም፣ አይመለከትህም፣ ነፃ ሰው ነህ ሲባል ምን ሆነ ማለት ነው? ያ ሰው ጸደቀ ማለት ነው። Justified ሆነ እንላለን። ስለዚህ አሁን ጸደቀ ሰው ተባለ ሲባል ምን ማለት ነው ብዬ ብጠይቃችሁ ይህን ነገር በቀላሉ ልትጽፉልኝ፣ ልትረዱ፣ ልትመልሱልኝ የሚገባ ነገር ነው። አንድ ሰው በፍርድ ቤት በወንጀል ተይዞ ተከሶ ጥፋተኛ ነህ ተብሎ ሲመረመር ግን አይ ጥፋት የለበትም ነፃ ሰው ነው ተብሎ ሲለቀቅ ሲፈረድለት ከወንጀል ነፃ ሲሆን ሲታወጅለት ጸደቀ እንላለን፣ justified ሆነ እንላለን። ጽድቅ የሚለውን በዚህ መልኩ ነው መጠቀም ያለብን። ጽድቅ ስንል ሕይወቱ ተቀድሶ ታየ፣ በጉዞ ጽድቅን አሳየ ማለታችን አይደለም። ብዙ ጊዜ ጽድቅ ሲባል እሱ ጻድቅ ሰው ነው ሲባል እሱ እኮ ንጹሕ ሰው ነው ኃጢአት የለበትም ምንም ምናምን ማለታችን ሳይሆን ቃሉ ከፍርድ ቤት ጋር የተገናኘ ከኃጢአት ነፃ መሆኑ የተወጀለት ሰው ማለት እንደሆነ ነው መረዳት ያለብን። ይሄ ነገር በነገራችን ላይ እኔንም ብዙ ጊዜ ያሳስተኝ ስለነበር በደንብ እንግዲህ ዛሬ በደንብ እግዚአብሔር እያስተማረን እንደሆነ በደንብ እናንተም ትይዙልኛላችሁ። ስለዚህ አንድ ሰው ጸደቀ ጽድቅ ሲባል ንጹሕ ነው ኃጢአተኛ አይደለም ከማለታችን በፊት ተከሶ ተይዞ በወንጀል ጥፋተኛ ነህ ተብሎ ተመርምሮ ነፃ የተባለ የታወጀለት ሰው ማለት ነው ብለን ነው መረዳት ያለብን። ከቅጣቱ ነፃ ሰው ነፃ ሆነ ማለታችን ነው የሚያመለክተው። አንድ ሰው ጸደቀ ሲባል ከቅጣት ነፃ ሆነ፣ ከችሎት ከብይን ከፍርድ በቃ ታወጀለት ነፃ እንዲሆን እንደማለት በዚህ ነው መረዳት ያለብን። ጽድቅን በሁለት መንገድ እንጠቀምበታለን። የጽድቅ ሕይወት መኖር ለብቻ ነው። አንድ ሰው የጽድቅ ሕይወት መኖር አለበት ሲባል አንድ ነገር ነው። ጻድቅ ሆነን ስንታወጅ ግን ከፍርድና ከኩነኔ ነፃ መሆናችንን የሚያሳይ ነው። የጽድቅ ሕይወት ያው ከነፃ በሆነ ሕይወት ጻድቅ ሆነ ሲባል ደግሞ ከፍርድና ከኩነኔ ነፃ መሆናችንን የሚያሳይ ነው። ስርየት ስርየት የሚባለው ትላንት ቀድሞ ባለው ቅጂ ያየነው የቤተ መቅደስ ቋንቋ ነው። ስርየት የሚለው መክደን መሸፈን አይደለም፣ ኃጢአትን በደልን በእግዚአብሔር ፊት ነው። እንደውም ስርየት ዘፈን ላይ አይታችሁ ከሆነ ቀድሞ ባለው record ም ላይ በመሀልም ጎግል አድርጌ ሳይ ነበር እና ጃህ ያስተሰርያል የሚሉት ጃንሆይ ያስተሰርያል፣ ይሄ እነዚህ ሰውን እዚህ ምድር ላይ ያሉትን ሰዎች መለኮት አድርገን እነሱ ምን ያደርጋሉ? ይከድናሉ፣ ኃጢአትን ይሸፍናሉ ማለት አንችልም። ይሄ የጣዖት አምልኮ ነው። በዘፈን ውስጥ ያለ በነገራችን ላይ ጌታ ስለ ኃጢአታችን አዳነን አስተሰረየን አይደለም የሚባለው። የጌታን ቦታ በሰዎች ነው ወይ በነገስታት። አሁን ለምሳሌ የኢትዮጵያ ንጉሥ ኃይለ ሥላሴ ያስተሰርያል ከተባላችሁ በፍጹም እግዚአብሔር ነው፣ በክርስቶስ ኢየሱስ በመስቀል ስራ ነው ያስተሰረየን። ለዛ ነው ዘፈን ብዙ ጊዜ በመጽሐፍ ቅዱስም ለምሳሌ ሁለት ቦታ ልጥቀስላችሁ። ዘፈን በብሉይ ኪዳን ለምሳሌ አንድ ቦታ ልጥቀስላችሁ። ለምሳሌ እሺ ብሉይ ኪዳን ላይ ዘፈኑ፣ በሉ፣ ጠጡ፣ ከዛ ሊዘፍኑ ተነሱ ነው የሚለው። መዝፈን የሚያከብሩት እግዚአብሔርን የመሰላቸው ነገር ግን እግዚአብሔር አልነበረም፣ የተሰራው ሌላ ጣዖት ነው፣ በእግዚአብሔር ስም ነው የተሰራው ብለን አይተናል። ባለፈው ሰይጣን ከሚያሳስትባቸው ከሚሸውደው መልኮ የእግዚአብሔርን ስም ተጠቅሞ ነው ብለን አይተናል። እሱን ክፍል ጨርሰናል። ሌላኛው በአዲስ ኪዳን ደግሞ አይታችሁ ከሆነ ዘፈን የሚባለው ቦታ በዘፈን ውስጥ ነው የዮሐንስ አንገት የታረደው። ያቺ ሴት በዘፈን ንጉሱን ስታስደስት ነው። ዘፈን ምንድነው ያመጣው consequence? የዮሐንስ አንገት እንዲታረድ ነው ያደረገው። ስለዚህ ይሄ አሁን በዘፈን ውስጥ ይሄ ያስተሰርያል ምናምን የሚባሉት ሌሎችም በጣም እያንዳንዱ ዘፈን ውስጥ አይታችሁ ከሆነ አምልኮ ለእግዚአብሔር በመስቀል ላይ ስለሚሰራው ስራ ስለ ክርስቶስ ሳይሆን ስለ ሰዎች፣ ስለ ነገስታት፣ ስለ ምድራዊ ነገር ነውና አምልኮና ክብር የሚሰጡት ለሌላ አካላት እንጂ ለእግዚአብሔር አይደለም። ለዛ ነው ዘፈን ይቅርብን፣ ማንም ሰው ማናዳምጠው እኛ ክርስቲያኖች ማለት ነው። ስለዚህ ያስተሰርያል እነሱ ሲሉ የዓለም ነገስታት ሊክቡ ነው ራሳቸውን በእነሱ ስም ወይ ደግሞ በዘራቸው ወይ በምናምናቸው ትምክታቸው ሌላ ነገር ነው እንጂ ክርስቶስ አይደለም። አሁን እዚህ ጋር እያለን ያለነው ስርየት የቤተ መቅደስ ቋንቋ ነው ስንል ባለፈው አይተናል። መክደን መሸፈን የሚለው ስለ ኃጢአት በእግዚአብሔር ፊት መሸፈን መከደን እንደሆነ አይተናል። አሁን ደግሞ ጽድቅ ግን ደግሞ ስናይ ዛሬ ደግሞ አሁን ደግሞ እያየውን ያለነው ጽድቅ የፍርድ ቤት ቋንቋ ነው። ጽድቅ like የሚያርፈው በፍርድ ቤት በኩነኔ ላይ ነው። ምክንያቱም አንድ ሰው ተፈርዶበት በፍርድ ቤት ሲቆም ነፃ ነህ ተብሎ ሲታወጅ justified ሆነ እንላለን፣ ጸደቀ እንላለን አይደል እንዴ? ያንን ነው ጽድቅ የሚያርፈው በፍርድና በኩነኔ ላይ ነው። ግዴታ ፍርድና ኩነኔ ያስፈልገዋል ለመጽደቅ። ጽድቅ ለዚህ ፈውስ ነው። ጽድቅ ነው ከኩነኔ ከፍርድ ነፃ የሚያወጣው። ስርየት ደግሞ ለኃጢአትና ለበደል ፈውስ ነው። ስለዚህ ሁለቱን መለየት አለባችሁ። ለኃጢአትና ለበደል ፈውስ የሚሆነው ስርየት ነው። ምክንያቱም ኃጢአትና በደል ምንድን ነው መደረግ ያለበት? መሸፈን ነው ያለበት። ያ ደግሞ በመስቀል ላይ በደሙ በኃይል ነው የተሸፈነው። እሺ በአንድ ሰው ተፈርዶበት ከተኮነነና ከተፈረደበትና ለፍርድ ከቀረበ ምንድን ነው ለሱ መድኃኒቱ? ጽድቅ ነው። ጽድቅ ነው ፈውሱ ማለት ነው። እነዚህን ሁለቱን እዚህ ጋር ይህን ያህል ካልኩኝ ይበቃናል። ከዚህ ጋር አያይዘን እንግሊዘኛውን ትንሽ ነገር ልበላችሁ። Redemption የሚለው still salvation ጋር atonement ጋር በጣም የተገናኘ ነገር ነው። ከኃጢአት ማዳን ነው። Redeem አደረገ ሲባል ማለት ነው። Through sacrifice ነው የሚሆነው። በምንድን ነው? በአንድ ነገር ይሄ መስዋዕት መሆን ያስፈልገዋል። Atonement ደግሞ ከ redemption ጋር ከ justification ጋር በጣም ተመሳሳይ ነው። እሱም process ነው of reconciliation ነው። Atonement የማስታረቅን ስራ ነው የሚወክለው ማለት ነው። እሱም still through sacrifice ነው የሚሆነው። Justification ም የሚባለው ነገር ይሄ ጀነራል ነው፣ የግዴታ ማወቅ የለባችሁም። እሺ ይሄ አሁን redemption atonement ያልኩትን in case አንዳንዶቻችሁ interest ካላችሁ ወረቀት ላይ ጽፋችሁ የበለጠ ጎግል እያደረጋችሁ እንድትረዱት እንጂ ይሄ ግዴታ አይደለም። እሺ ሰዓቱም ስላለን ነው በእግረ መንገዴን። ምክንያቱም አሁን እያወራሁባቸው ያለው ስርየትም ጽድቅም ከዚህ ጋር አሁን righteousness ሲባል ለምሳሌ get right with God ነው፣ ከእግዚአብሔር ጋር right ሆኖ መሄድ ነው። ይሄ righteousness ይሄ ጽድቅ የሚባለው ነገር ራሱ ለማን የእግዚአብሔር attribute ተደርጎ ነው መያዝ ያለበት። ምክንያቱም ለ believer ኦች grant የሚደረግ ነገር ነው፣ የሚሰጥ ነገር ነው። ምክንያቱም righteousness ን የሚሰጠው፣ ፍርድ የሚሰጠው እግዚአብሔር አይደለ? ነፃ ናችሁ ብሎ የሚያወጅ የሚችለው እግዚአብሔር ነው። የእግዚአብሔር አንዱ attribute ነው መሆን ያለበት righteousness ሲባል እግዚአብሔር ጽድቅ አድርጎ justify ሰዎችን ሲያደርግ እንደማለት ነው። ይሄ እንግሊዘኛው ከአማርኛው በአማርኛው ብቻ ያዙልኝ። ይሄ አሁን እያወራሁት ያለሁት እንግሊዘኛውን ቃል ምናልባት ትንሽ የሚከብዳችሁ ያላችሁ ልጆች ካላችሁ leave it፣ በቃ like ምንም ችግር የለም፣ አታዳምጡት። ወይ ደግሞ ካዳመጣችሁትም ያን ያህል አይምሯችሁን አታጨናንቁ። ግን ለ general knowledge ነው እየነገርኳችሁ ያለሁት። ምክንያቱም በእንግሊዘኛ search ለማድረግ የምትፈልጉ በጣም ብዙ reference ኦች የምታገኙት በእንግሊዘኛው ነው ከአማርኛው ይልቅ። በአማርኛው ስርየት የሚለው ብዙ የተጻፈ ነገር ላታገኙ ትችላላችሁ። በእንግሊዘኛው ሲሆን ግን የበለጠ አሁን ለምሳሌ atonement ሲባል የማስታረቅ ስራ፣ reconcile የማድረግ ነገር ብዙ ታገኙበታላችሁ። በመካከላቸው በ redemption፣ በ atonement፣ justification፣ salvation በሚሉት ነገሮች መካከል ያለውን ልዩነት ራሱ ጎግል ብታደረጉ በጣም ብዙ AI ን ብታደረጉ እንደውም በፈለጋችሁት መልክ ያወጣላችኋል ልዩነቶች ተመሳሳይነታቸውንና ከመጽሐፍ ቅዱስ reference ኣቸውን ልዩነታቸው። ምክንያቱም ምንጫቸው የትርጉማቸው መሰረቱን በእንግሊዝኛ የበለጠ ይቀላቸዋል። Justification ሲባል still ከ salvation ከ righteousness ጋር በጣም ተመሳሳይ ቃል ነው። አንድ ነገር declare ማድረግ ነው። በቃ justify፣ አንድ ነገር justify ሆነ ሲባል declare ተደረገ righteous እንዲሆን ማለት ነው። ይሄ ደግሞ ብዙ ጊዜ አንድ ነገር declare የሚደረገው righteous እንዲሆን የሚደረገው በእምነት በክርስቶስ በኢየሱስ ባለን እምነት አይደለ። ብዙ ጊዜ አንድ ሰው justified ሆነ የሚባለው። ጸደቀም ተመሳሳይ በጣም synonym፣ ይሄ በጣም የተመሳሳይ ቃሎች ናቸው እና salvation ም still ከ justification እና ከ redemption ጋር redeem ከመደረግ ጋር የተገናኘ ነው። Deliverance እንደማለት ነው። Salvation አገኘ ማለት ነው። ስርየት ባለፈው record ያየውን the act of being saved or delivered still ተመሳሳይ ናቸው። ስርየት ሲባል saved ከሚለው salvation ጋር deliverance ጋር ከኃጢአት ጋር through price paid ማለት አንድ ነገር ዋጋ ተከፍሎ የሚደረግ እኛ ሸፈነን አይደለ ስርየት ያልነው። በእንግሊዝኛው ደግሞ ሲሆን የበለጠ ሰፋ ያለ ትርጉሞች ልታገኙበት ትችላላችሁ። ለሰዎች ስርየት የተደረገ ለምሳሌ ኤፌሶን 1:7 በደሙ ስርየት አገኘን የሚለው ገላትያም ላይ ይሄ ባለፈው መጽሐፍ ቅዱስ እናንተም present ስታደርጉ በደንብ እንዳያችሁት ከ atonement ጋርም ታያይዙታላችሁ። Atonement ከተባለ still reconciliation፣ ምክንያቱም እሱም ጋር ይገናኛል። በጣም የተገናኙ ቃላቶች ናቸው። ስለዚህ እዚህ ጋር ላብቃና ስርየት፣ ሶስተኛው ደግሞ መዋጀት የሚለውን ስርየትን አየን፣ ጽድቅን አየን። ቀጥሎ መዋጀት የሚለው ነው። መዋጀት ለባርነት ከመሸጥ ጋር ይያያዛል። ከባርነት ከመሸጥ ጋር ለምሳሌ ምርኮኛነት ጥቂት ሊመሳሰለው ይችላል። አንድ ሰው የተማረከ ሰው፣ ምርኮኛ የሆነ ሰው የገበያ ቃል ነው ብለናል ባለፈውም ስናይ ማለት ነው። ብዙ ጊዜ አንድ ሰው በገንዘብ ባለ ዕዳ ቢሆን ያንን ዕዳ ሸጦ ተለቅቶ እንደምንም ብሎ መክፈል ካልቻለ፣ ምንም አቅም ከሌለው ያ ሰው ራሱን ይሸጣል፣ ራሱን ባሪያ ያደርጋል ማለት ነው። እንግዲህ ራሱ ይሸጥና ዕዳው ይከፍላል ወይ ደግሞ እሱ ነፃ መሆን የሚችለው ያንን ዕዳ ሲከፍል ብቻ ይሆናል ማለት ነው። ያንን ዕዳ መክፈል ካልቻለ ምን አይደለም፣ ያ ሰው ነፃ አይደለም። መዋጀት ያስፈልገዋል። ምክንያቱም ዋጋ ዕዳ አለበትና ማለት ነው። የገበያ ቃል ነው ሲባል መዋጀት በዚህ ያዙልኝ። እሺ በቃ ይሄን እነዚህን ስድስት ነገሮች በቃ የመስቀሉን ነገር ከተረዳችሁ ይሄን ነገር ግዴታ ማወቅ ስላለብን ነው። ጌታ ሊያስተምረን የፈለገው ነገር በጣም መሰረታዊ ነገር ስለሆኑ ነው። ቆላስይስ 2:14 ላይ የዕዳ ጽሕፈታችንን ደመሰሰ የሚለው በብሉይ ኪዳን ስንመለከት አንዳንዶች ሲቸገሩ ራሳቸውን እንደሚሸጡት ሁሉ ተበድረው መክፈል ካቃታቸው ምን ያደርጋሉ? ራሳቸውን ባሪያ አድርገው ይሸጣሉ። ዘመድ ቢኖር ግን፣ ወገን ቢኖራቸው ግን እነኚህን አሁን የተሸጡትን ሊዋጃቸው ይችላል። ሊዋጃቸው ማለት ከፍሎ ዋጋ ከፍሎ መዋጀት ሊችል ይችላል።
መጽሐፍ ቅዱስ ላይ ሁለት ሰዎችን አስቀምጦልን ጌታ እኮ በነገራችን ላይ በብዙ መልኩ አስተምሮናል። ይሄ መዋጀት የሚባለው ራሱ አንድ ሰውዬ ትንሽዬ ዕዳ የነበረበትን ሰው ንጉሱ መጣና ይቅርታ ዕዳህን ትቼልሃለሁ አለው። ከዛ እሱ ደግሞ ሄዶ ሌላውን ሰው ከሱ በጣም እንደውም እሱ የነበረበት ዕዳ በጣም ብዙ ዕዳ ነበረ፣ ግን ከሱ አንጻር ምንም ትንጥዬ ዕዳ የለበትበትን ሰው ሄደ ግን ይቅርታ ማድረግ ስላልቻለ እሱንም ቤተሰቦቹንም ይዞ እንትን ሲል ታያላችሁ። ባሪያ ሊያረጋቸው ሲያስገዛቸው ዕዳ ስላለበት ሰው፣ ዕዳ ያለበት ሰው ነፃ ሰው ስላልሆነ፣ ከዛ ንጉሱ ሰምቶ እኔ ያን ሁሉ ዕዳ ይቅር ብዬ እሱ ግን ሄዶ፣ እኛ ብዙ ጊዜ ብዙ ነገር ይቅር እግዚአብሔር ብሎን እኛ ግን አንዳንድ ሰው ላይ ቂም የምንይዝ ከሆነን፣ እኛ ይቅር ማንል ከሆነን፣ ልክ ይሄ መዋጀት ማለት በቃ ባሪያ ሰው ዕዳ እንዳለበት፣ በቃ እኛ ላይ የሆነ ጥፋት እንዳለበት፣ እኛን እንደበደለን የምናይ ከሆነ እኛ ስንት ጊዜ እግዚአብሔርን በድለነዋል ወይ አሳዝነነው፣ ስንት ጊዜ ይቅር ብሎን፣ እኛ እኮ ወዶን ያለነው እግዚአብሔር እኮ የወደደን በብዙ ምሕረትና ቸርነቱ እንጂ እንደ በደላችንና እንደ ኃጢአታችን አይደለም። ስለዚህ እኛም ያንን ማድረግ እንዳለብን ጌታ ሲያስተምር ነው። ስለዚህ መዋጀት የሚባለው ዕዳ ያለበት ሰው በገበያ ቋንቋ ያንን ዕዳ መክፈል ካልቻለ ዕዳውን ከፍሎ እስኪጨርስ ድረስ ምን ያደርጋል? ባሪያ ይሆናል፣ ይሸጣል፣ ራሱን ይሸጣል ማለት ነው። ልክ ዘመድና ወዳጅ ግን አንድ የሚቤዠው ሊዋጀው የሚችል ዘመድ አቅም ያለው ካለ ግን ሊዋጀን፣ ያ ኢየሱስ ክርስቶስ እኛን ዋጅቶናል የምንለው መዋጀት ማለት ይህንን ነው። እንግዲህ የሚዋጅ ያንን ዋጋ ሲያስቀር ሲከፍልልን ማለት ነው። ዕዳችን ከፍሎ ሲያስመልስልን፣ እኛን ነፃ ሲያደርገን፣ ነፃ ሲያወጣን ማለት ነው። መዋጀት ማለት የሚለው ቃል ራሱ የራሱን ገንዘብ ሊያደርጋቸው ፈለገ። ራሱ ገንዘቡን ከፍሎ እሱ ራሱ ነፃ አውጥቶ እኛን ነፃ ሲያወጣ እንደማለት። መዋጀት ማለት ልክ እንደዚህ የገበያ ቋንቋ አድርጋችሁ ውሰዱት። ነፃነታችንን ሲታወጅልን ማለት ነው። ነፃ ነን ማለት ግን እንደፈለግን መኖር፣ አንድ ሰው እኮ ዕዳው ተከፈለለት ማለት ከዛ በኋላ መኖር ያቆማል ማለት አይደለም። Still የሚኖርለት ነገር ያስፈልገዋል። ዕዳው እያለበት ባሪያ ሆኖ የሚኖረው ባሪያ ላደረገው ነው። ነፃ ሲሆን ግን ተመልሶ ባሪያ እንዳይሆን መኖር ያለበትን ኑሮ መኖር አለበት ማለት ነው። ስለዚህ የመስቀሉ ስራ አንደኛው በጣም ልናቅ የሚገባው መዋጀት ነው። ተዋጅተናል። ዋጋ ተከፍሎ ከዕዳችን ነፃ ወጥተናል። በነፃነት ልንኖር ምን አድርጎናል? ክርስቶስ ነፃ የዕዳችንን ጽሕፈት ምን አድርጎናል? ደምስሶልናል። ቆላስያስ 2 ላይ እንደሚለው ማለት ነው። ይህንን አንዱ የመስቀል ላይ ማወቅ ያለብን የድነታችን መሰረት ነው። እዚሁ ጋር አያይዤ ሌላኛው ደግሞ ድል የሚለውንም ማወቅ ያለባችሁ አራተኛው ነው። ድል ማለት ብዙ ጊዜ ድል የሚባለው እኮ ጦርነት ሲኖር ነው፣ ውጊያ ሲኖር ነው አይደለ እንዴ? ባለፈው ኤፌሶን ላይ እኮ የጦር ዕቃችሁን ልበሱ ተብላችኋል አይደለ? አሁን እኮ በነገራችን ላይ አንዳችሁ መዘናጋት የለባችሁም። ከዚህ በኋላ ምን አድርጋችኋል? የሰይጣንን የውጊያ ስልቶችን አይታችኋል፣ የታክቲኮችን ሁሉ አይታችኋል። ከዛ የጦር ልብሱን ለብሳችሁ አሁን ደግሞ የአዲስ ኪዳን ማህበረሰብ ሆነን በመስቀል ላይ የተሰሩትን ስራዎች አሁን ደግሞ ምን ላይ ደርሰናል? ስርየትን ጽድቅን አይተን ከዛ በኋላ ደግሞ መዋጀትን አይተን አሁን ደግሞ ድል ላይ ደርሰናል። ድል የሚለው በመስቀል ላይ ደግሞ ከተደረገ አንደኛው ከውጊያ ጋር የተገናኘ ነው። ድል የሚባል ውጊያ አንድ ጦርነት የተካሄደ ድል አለሽ፣ የተሸነፈ አለ፣ ያሸነፈ አለ በመስቀል ላይ። ይህ ደግሞ የጦር ሜዳ ቃል ነው። ድል የሚባለው ነገር ውጊያ ሲኖር ነው አይደለ እንዴ? በመስቀል ላይ የተሸነፈ የለም እንዴ? በመስቀል ላይ ያሸነፈ የለም እንዴ? እሺ ያሸነፍን ማለት አሁን ለምሳሌ እኛ ሰዎች ተሸንፈን ከነበረ ያሸነፈንን እሱን በክርስቶስ ኢየሱስ አሸንፈናል ማለታችን ነው። ድል አገኘን ማለት ሲገዛን የነበረው ባሪያ አድርጎ ሲያሸንፈን የነበረው በቃ በቁጥጥሩ ስር አድርጎ ሲገዛን የነበረው ድሉን ተቀናጅቶ የነበረውን እግዚአብሔር መጥቶ ድል አድርጎ አሸንፎልናል። በክርስቶስ ኢየሱስ ከአሸናፊዎች ወገን ሆነናል። ስለዚህ በሰይጣንና በሞት ላይ ምን አድርገናል? ድል አግኝተናል ማለት ነው። ዕብራውያን 2:14 15 ቆላስያስ ላይም እንዳለው ማለት ነው። ስለዚህ ድል በኃጢአት ኃይልም ላይ ድልን አግኝተናል ማለት ነው። ኃጢአት ሲያሸንፈን የነበረ በክርስቶስ ኢየሱስ ምን አድርገናል? ድል አድርገናል። ድል የሚለው የመስቀሉ ቃል በመስቀሉ ላይ የተሰራ የድነታችን መሰረት አንዱ። ሌላኛው አሁን በዚህ record ያየነው ምንድን ነው? መዋጀት የሚለው መዋጀት ማለት የገበያ ቋንቋ ሆኖ የዕዳ ጽሕፈትን ከፍሎ ዕዳን ከፍሎ የነበረበትን ዕዳ ሁሉ ከፍሎ ነፃ የማድረግ ጋር ሲሆን ድል ደግሞ የማሸነፍና የመሸነፍ ነገር ነው አይደል? የጦርነት ነገር ነው። ያን ደግሞ በሞትና በሰይጣንና በሞት ላይ በኃጢአትም ላይ በክርስቶስ ኢየሱስ ድል እንዳገኘን መስቀሉ አንዱ ማሳያ ነው። አምስተኛው ደግሞ እርቅ ነው። የመስቀሉ ላይ ደግሞ የተሰራው ሌላኛው ደግሞ እርቅ የሚለው ቃል ለምሳሌ እርቅ እኮ የሚኖረው መታረቅ የሚኖረው ጥል ሲኖር ነው፣ መጣላት ሲኖር ነው፣ መለያየት ሲኖር ነው። አይታችሁ ከሆነ አዳም ከእግዚአብሔር ተለይቶ ነበር አይደል? እኔ ጥል ሆኖ መለያየት ሆኖ ነበር። ብዙ ጊዜ ጥልና እንትን የሚል በወዳጆች በፍቅር በሚዋደዱ ሰዎች መካከል ነው ጥል ሊፈጠር የሚችለው። ስለዚህ በቤተሰብ በማህበረሰብ ዙሪያ የሚነገር ቋንቋ ነው ማለት ነው። ፍቅር ባለበት ቦታ የሚነገር ቋንቋ ነው እርቅ ማለት። በእግዚአብሔርና በፍጡሩ ሰው መካከል የነበረው ጠላትነት ተደምስሶ እርቅ ሆነ፣ ሰላም አገኘን። ከእግዚአብሔር ጋር መታረቅ መቻል ማለት ነው እርቅ ማለት። በሰውና በሰው መካከል ያለው ጠላትነትም በክርስቶስ ተወግዶ ሰላም፣ ስምምነት እንደወረደ እንደሚያስረዳው ማለት ነው። ሻሎም ብለን ባለፈው ስናስረዳ ምንድን ያልነው? መጀመሪያ ከእግዚአብሔር ጋር ነው ሰው የተለያየው። ያም እርቅ በመስቀል ላይ ሆኗል። ሰው ከሰው ጋር ራሱ ያለው ነገር እርቅ ያገኘ ነው በመስቀሉ በክርስቶስ ኢየሱስ በተሰራው ስራ ነው ማለት ነው። እዚህ ላይ በሰውና በእግዚአብሔር መካከል እርቅ ብቻ ሳይሆን የተዘረጋው ከእርቅም አልፎ ይሄ መታረቅ ብቻ ሳይሆን የልጅነትና የአባትነት ዝምድና መስረትን ያስረዳል ማለት ነው። የመስቀሉ ስራ ዝም ብሎ ማስታረቅ ብቻ ሳይሆን ፍቅር አመጣልን፣ ልጅነትን ስልጣን ሰጠን፣ ከባርነት ወደ ልጅነት፣ እሱ ደግሞ አባታችን ሊሆን ወደደ ማለት ነው። ቅርብ ሆነልን። የመስቀሉ ስራ ከፍተኛ ዋጋ ነው የሚባለው በዚህ ምክንያት ነው። ይሄ እርቅ የሚባለው ነገር ሻሎም የሚባለው ነገር በቃ ተጣልተናል እሺ እንታረቅ ብቻ ሳይሆን ያ ልጅ አባቱን እና እናቱን በድሎ ከቤት ከወጣ በኋላ ወደ አባቱ ሲመለስ ምንድን ነው ያደረገው? ቀለበት ነው ያሰረለት። የበለጠ በሬ አርዶ አንተማ እንደውም የክብር ቦታ ሰጥቶታል። ለምን? ይሄ ነገር በነገራችን ላይ ኃጢአት እንድንሰራ የሚገፋፋን አይደለም። በተለይ በአዲስ ኪዳን ብዙ ሰዎች እኔ እንኳን ብሄድ ስመለስ ወደ እግዚአብሔር ቤት የበለጠ ቀለበት አስሮ ይቀበለኛል አይደለም። በክርስቶስ በመስቀል ላይ የተሰራውን ስራ እንጂ አሁንማ አንድም ሰው ከእግዚአብሔር ቤት ቢወጣ ዋጋ ይከፍላል። ያ ልጅ እኮ በጣም ብዙ ዋጋ ከፍሏል። ከአባቱ ቤት ወጥቶ እኮ እሪያዎች መንጋ ውስጥ ነው የገባው። ዋጋ ብዙ ከፍሏል። ከእግዚአብሔር ጋር መራቅ ለአዳም ጀምሮ ለብዙ ዘመናት፣ እስቲ ብሉይ ኪዳን መጽሐፍ ግቡና አንብቡ። ብዙ ዋጋ ተከፍሏል። ብዙ ዋጋ ተከፍሏል። ዛሬም እንኳን በክርስቶስ ያላመኑ ሰዎችን እስቲ ሂዱና እቤታቸው ሂዱና እዩ፣ ማለት ኑሯቸውን እዩ። እስራኤል እኮ still አሁን እንደው ዜና ከፍታችሁ ቢቢሲ ድንገት ሰምታችሁ የምታውቁ ከሆነ እስራኤል ክርስቶስ ኢየሱስን አሁንም ጌታዋ ባለማድረጓ ምክንያት ገና ለገና መሲህ ይመጣል ብላ ከጠላቶቿ ከዙሪያው ካሉ ጠላቶች እንኳን ሰላም አላገኘችም። የሰላሟ ምንጭ ክርስቶስ ኢየሱስ ሲሆን በዙሪያችን ሰለሞን እኮ ከዳዊት የበለጠ በጥበብ እኮ ነው እንጂ በጉልበቱ አይደለም ሰላም ያገኘው አይደለ። ጥበብና ሰላም የሚመጣው ከእግዚአብሔር እንጂ በጦርነት በብቃት አይደለም። ልክ እንደዛ ሻሎም እርቅ፣ ሰላም የመጣው ዋናው ከእግዚአብሔር ጋር እና ከኛ መካከል የመጣው በመስቀሉ ላይ የተሰራው የመስቀሉ ዋጋ ቀላል ዋጋ አይደለም። በጣም ከባድ ስራ ነው የተሰራልን። እግዚአብሔር የተመሰገነ ይሁን። ምክንያቱም ከባርነት ወደ ምንድን ነው የመጣ ነው? ወደ ልጅነት ነው። እኔ ልጅ እኔ አባቴ እኔ እኮ በቤት ባሪያ ልሆን ነው የሚገባኝ ነው ያለው ልጅ አይደለ? የኮበለለው ልጅ ሲመለስ፣ ነገር ግን እግዚአብሔር እንደኛ ኃጢአት አይደለም። እኛ እኮ ከአዳም የመጣው ኃጢአት ማንነታችን እኮ በጣም አጸያፊ የሆነ ነገር በልባችን ገና ከልጅነቱ እኮ ሰው አንድ ሰው ሲያድግ እኮ ክፋት ከየት አመጣ ስትሉት አንዳንድ ሰው በወንድምና በእህት መካከል እንኳን ምቀኝነት ታያላችሁ። የኔ ነው የኔ ነው አትምጣ አትንካብኝ ዕቃዬን ምናምን፣ ይሄ በቃ የመስገብገብ የምቀኝነት የምናምን ነገሮች ከአዳም የመጣው ነገር አሁን ልክ እናንተ ተጠምቃችሁ በክርስቶስ ኢየሱስ ጌታን ስትቀበሉ ያ ነገር ከልባችሁ እየፋቀ እየፋቀ እንደውም ፍቅርና ቸርነት፣ በጎነት፣ እርቅ ነው የሚናፍቃችሁ። ያ የመንፈስ ቅዱስ ምልክቱ ማሳያ ምንድን ነው? ከሰዎች ጋር በሰላም ለመኖር መፈለግ ራሱ፣ ፍቅር ማሳየት ራሱ ይሄ ዳግም የመወለድ ደቀ መዝሙር የመሆን ክርስቶስን የመከተል አንዱ ባህሪ መካከል ምንድን ነው? እርቅና ሰላም ማግኘት። ይህ ደግሞ በመስቀል ላይ የተሰራ ትልቅ ዋጋ ነው። ከልጅነት ምክንያት የመጣ ነው። ይህ አዳማዊ ማንነታችንን አስፍቆ ገለነው በጥምቀታችን ሕያው የሆነውን በክርስቶስ ኢየሱስ በሕይወት ልንመላለስ ነው ጌታ ልጆች ያደረገን። ልጅነት የተገኘው ደግሞ የእግዚአብሔር መንግስት ወራሽነት ያገኘ ነው በዚህ በልጅነት ባገኘ ነው በእርቅ በሰላም በክርስቶስ በመስቀሉ ዋጋ ነው። ልጅነት ትልቅ ነገር ነው። ከባርነት ይልቅ በእውነት መወደድ ማለት ነው። በእግዚአብሔር በመንፈስ ቅዱስ ታትመን የዘላለም ክብር ወራሽነትን ፍጽመተ ድነትን ያረጋገጥንበት ነው። ይሄ እርቅ የሚባለው የሚሞተው የማይሞተውን ለብሶ ወደ እግዚአብሔር ለዘላለማዊ መንግስት በክብር መግባትን የሚያረጋግጥልን ነው። ይሄ መስቀል ላይ ሌላኛው እርቅ የሚባለው ነገር ማለት ነው። ይህ ነው እንግዲህ የመጨረሻው ክብር ወይም ደግሞ ፍጽመተ ድነት የሚባለው ሙሉ ለሙሉ ድነት ያገኘ ነው። አሮጌው ስርየት ያለፈው የሚሞት አካል የማይሞተውን መልበስ የሚባለው ይሄ በመስቀል ላይ ሕያው አኗኗር በህይወት መኖር የቻልነው ትልቁ ነገር በመስቀል ላይ የተሰራው የመጨረሻው ስድስተኛው ይሄንን ነው ማለት ነው። እግዚአብሔር ክብሩን ይውሰድ። ኢየሱስ ክርስቶስ ጌታ ነው። ቀጥሎ የማደርገው ምንድን ነው? የአዲስ ኪዳን ህብረተሰብ ባህሪያትን እናይና ወደሚቀጥለው ክፍል መሄድ አለብን ማለት ነው። የአዲስ ኪዳን ህብረተሰብ ተግባራትን ማየት አለብን። ኢየሱስ ክርስቶስ ጌታ ነው። ጌታ ደግሞ ይረዳናል። ስለዚህ በሚቀጥለው record የአዲስ ኪዳን ህብረተሰብ ባህሪያት እኛ የአዲስ ኪዳን ይሄ አሁን ያየነው የአዲስ ኪዳን ህብረተሰብ የድነት መገለጫው ነው አይደለ? አንዱ ምክንያቱም የድነታችን ምንጩ የእግዚአብሔር ጸጋ ነው ብለናል። መሰረቱ የክርስቶስ ደም ነው ብለናል። ይሄ የክርስቶስ ደም በመስቀል ላይ የተሰራው መሰረቱ ነው። ውስጡ ያሉትን የመስቀሉ ላይ የተሰሩ መሰረታዊ ነገሮችን ነው። ስርየትን፣ ጽድቅን እያልን እየዘረዘርን እስካሁን ድረስ ያየነው መዋጀትን፣ ድልን፣ መታረቅንና ክብርን ፍጽመተ ድነትን ማግኘታችንን እስካሁን ድረስ አይተናል ማለት ነው። ድነት በመስቀል ላይ በክርስቶስ ኢየሱስ የተደረገ የድነታችን ምንጭ። ይሄ የአዲስ ኪዳን ማህበረሰብ ትልቁ መተማመኛችን ምንድን ነው? ማዕከላችን ራሱ የድነታችን የምንቀበለው በእምነት ነው። በእርግጥ ድነታችንን ያገኘ ነው። ያ ግን ትልቁ ደግሞ መሰረቱ የመስቀል ላይ የተሰራው ስራ የድነት መሰረቱ መገለጫዎቹን እነዚህ ስድስት ነጥቦችን የድነታችን መሰረቱ የክርስቶስ ደም የሚለውንም ይሄው አይተናል፣ መገለጫዎቹን ማለት ነው። መንገዱ ደግሞ የእምነት መንገድ እንደሆነ በእምነት ካልሆነ በሌላ መንገድ እንደሌለም አይተናል። ኃይሉ የመንፈስ ቅዱስ ኃይል እንደሆነ አይተናል። ይሄ የአዲስ ኪዳን ህብረተሰብ ትልቁ መተማመኛችን፣ ኩራታችን እነዚህ መሰረታዊ ነገሮች ናቸው፣ ፋውንዴሽኖች ናቸው። በጣም ልታውቋቸው የሚገባ ጌታን በመከተል ውስጥ ጌታን ስንከተል እነዚህ ነገሮች አውቀን ተረድተን ነው። እውቀት ከማጣት የተነሳ ነው ብዙ ሰው የሚጠፋውና እግዚአብሔር ይሄን ስላስተማረን ክብሩን ይውሰድ። ኢየሱስ ጌታ ነው። ሰላም ሁኑልኝ፣ በርቱልኝ። እንቀጥላለን። ጌታ ይረዳናል።
እስከዚች ደቂቃ ድረስ ስለተከታተላችሁ እግዚአብሔር ይባርካችሁ፣ ጌታ ጸጋውን ያብዛላችሁ። ሌሎችም ደግሞ ይህን ትምህርት እንዳያመልጣቸው እንዲደርሳቸው share አድርጉት። እናንተም የሚቀጥለውን ልለቅ እንዲደርሳችሁ subscribe አድርጉ፣ like አድርጉና ለብዙዎች እንዲደርስ አድርጉ። ጌታ እግዚአብሔር ባርኮ በኢየሱስ ስም ለበረከት ያድርጋችሁ። ሰላም ሁኑልኝ።